ፍቅረኛዬ በለበሰችው የጥምቀት ቀሚስ የደረሰብኝ ስጋት ሲታወስ። ባሳዬ ደርቤ። ወደ ጥምቀተ ባህሩ ለመሄድ የፍቅረኛዬን መምጣት እየተጠባበቅኩ እገኛለሁ። እንዲያው ግድ ስለሆነብኝ እንጂ አብሬያት ባልሄድ ደስ ይለኝ ነበር። ርህራሄ ትሰኛለች። ቆንጆ ብትሆንም ራሷን ስለማትጠብቅ ታናድደኛለች። ሁሌ ወደ እኔ ስትመጣ ተንዞልዙላ ነው። ላለባበሷ አትጨነቅ። ያን የሚያምር ሰውነቷን በወፍራም እናቷ ቢጃማ ጀቡና ወደ ቤቴ ትመጣና
ዘጋኸኝ እኮ።
ብላ ልትከሰኝ ትሞክራለች። ደግነቱ ልብሷን ካወለቀች በኋላ የምዳብሰው እርቃን ገላዋ በንቀት ፈንታ አድናቆት ሊቸረው የሚገባ ስለሆነ ያንን ግትቻ ልብሷን መልበስ እስክትደርብ ድረስ የተኮማተረ ስሜቴ ያንሰራራል
መቼ ነው ግን የምንጋባው?
እያለች ብዙ ጊዜ ትጠይቀኛለች። እኔ ደግሞ ገና 20ዎቹ አጋማሽ ላይ ተቀምጣ እንዲህ የጀዘበች ከትዳር በኋላ ልጆች ስትወልድ ምን ያህል ልትደከርት እንደምትችል አስብና ጥያቄዋን አንድ ቀን በሚል ቃል አዳፍነዋለሁ። ግንኙነት ስንፈጽም እንዳታረግዝ እጠነቀቃለሁ። እሷ ከኔ ጋር ስትወጣ በኮንዶም ግንኙነት መፈጸም የማትፈልግ ቢሆንም ፍላጎቷን ጠብቄላት አላውቅም። አዎ እርግጥ ወላጆቼ ይህን ሁኔታ ይወዱላታል። በተለይ እማዬ
አይ ርህራሄ፣ ሚስት እኮ ናት ከልቧ። እንደ ዘመኑ ሴቶች ልታይ ልታይ አትል፣ የቀበጠ ነገር የላት። መቼም እሷን ያገባ ወንድ የታደለ ነው።
በማለት በተዘዋዋሪ ትጀነጅነኛለች። እኔ ግን በዚህ ስብከት አልስማማም። የማገባት ሴት የሰዎችን ትኩረት ከመሳብም አልፋ በውበታቸው አፋቸውን አስከፍታ የማናት ሚስት የሚሏት አይነት እንድትሆንልኝ እፈልጋለሁ። ዛሬ ግን ርህራሄ ጋር ስንገናኝ እንደ ምኞቴ እንጂ እንደ ግምቴ ሆና አላገኘዋትም። የማላውቃት ሴት ሆና ነበር። ካጠገቤ ስትደርስ በፊቴ ላይ በመሽከርከር እንደ እንጎቻ ከተሰፋች በኋላ
እንዴት ነኝ?
አለችኝ። ሰፊ የባህል ቀሚስ በመልበስ ፈንታ ከሰውነቷ ላይ የተለጠፈ ልብስ በመግዛቷ ቅር የተሰኘው ቆንጆ ሆነሻል አልኳት
እንዲህ ነን እኛ።
ብላኝ እነማማን እንኳን አደረሳችሁ ለማለት ወደ ቤት ስትገባ አንገቴን ጠምዝዤ አየኋት። የለበሰችው ቀሚስ ከመቀመጫዋ ላይ ልጥፍ ብሎ የዳሌዋን ጉትቻ ይፋ አድርጎታል። ይህንን ገላ ከአንድ ዓመት ለሚበልጥ ጊዜ አልጋ ውስጥ ስደባብሰውና ሳስተውለው ነበር። ሆኖም ግን ጣዕምናውን እንጂ ቅርጹ እንዲህ ውብ መሆኑን አላውቀውም ነበር። ችቦ አይሞላም ተብሎ የተዘፈነለት ወገቧን በግራ እጄ አንቄ ከግቢያችን ስንወጣ የኩራት ስሜት እየተሰማኝ ቢሆንም ትንሽ አለፍ ብለን ከሰዎች ጋር ከተቀላቀልን በኋላ ግን ምቾቴን አጣ ጀመር። ለዚህ ምክንያቱ ደግሞ ተጋርዶ የኖረው ቆንጅና ይፋ ወጥቶ የሰዎችን ዓይን መሳቡ ሲሆን ለርህራሄ የነበረኝ የንቀት መንፈስ ወደ ቅናት ተቀይሮ ያቃጥለኝ ያዘ። በመለሎ ቁመቷ ላይ ባለተረከዝ ጫማ መጫመቷ በተመልካች ዘንድ እሷን ወደ ላይ ሲያወጣ እኔን ወደ ታች ያሳነሰ ሆነ። ቅርጿን ለአደባባይ የሚያጋልጥ ቀሚስ አጥልቃ የጋሸበ ጸጉሯን ተተኩሳና ጀርባዋ ላይ ነስንሳ ማስቲካዋን በቄንጥ እያላመጠች በተራመደች ቁጥር ጡቶቿ ውስጥ የ spring ሽቦ የተገጠመላቸው ይመስል ከመርገፍገፍም አልፈው ቀሚሷን ለመበሽከት ይታገላሉ። የሽንጧ ሰበርሰካ ያቀፍኩበትን እጄ ሊያንሸራትተው ሲጀምር የቂጧ ፍርጣሜ ታኮ ሆኖ ይጠብቀኛል። እናም የእሷን ውበትና የተመልካቹን መጎብዠት ሳስተውል ወደ ጥምቀት በመሄድ ፈንታ ወደ መኝታ ቤት ይዛት ተመለስ የሚል መንፈስ ሰፈፈብኝ። ትንሽ አለፍ እንዳል በስተግራችን ካለው የሞባይል ጥገና ቤት ርህራሄ ምነው ብቻሽን የሚል ድምፅ ከሞንታርቦ የሚልቀውን ሙዚቃ ጥሶ መጣ። ድምፁ የማን እንደሆነ ባይጠፋኝም በማጅራት ገትር የተመታ አንገቴን ሳዞረው ጀንበሩ አሎሎ የሚያክል ተርዚናውን እያመናዠገ ካቻፒቴውን አፉ ላይ ሰክቶ ፈገግ ብሎ ሲመጣ አየሁት። ይሄ ወፈፌ ቀኔን ሊያበላሸው ነው። ይህን የመሰለ የ export standard ን የሚያሟላ ተክለ ሰውነትማ ዶላር ለጫነ ዲያስፖራ እንጂ ለማንም ተራ መንግስት ሰራተኛ አሳልፈን አንሰጥም እያለ መቀባጠር ሲጀምር ድምፁን ላለመስማት ጆሮዬን ባፍነው በወደድኩ።
ከአፉ የሚወጣው ቃል ግንባሩን ለመፈንከት የሚያበቃ ቢሆንም የሰውየው ወፈፌነትና የቀኑ አውዳመትነት አስሮ ያዘኝ። ፈገግታዋን አንጉታ
አንተ ደግሞ የምትናገረውን አታውቅም።
ስትለው አንቺ ደግሞ ማፍቀር ያለብሽን አታውቂም ብሎ ከመለሰላት በኋላ በይ እንግዲህ የበዓሉን ልቀቂብኝና ወደ ስራዬ ልመለስ ሲላት ሰማው። ርኅራዬ ከሳቋ ጋር እየታገለች ከቦርሷ ውስጥ 100 ብር አውጥታ ለጀንበሩ ስትሰጠው ከአጠገባቸው ፈንጠር ብዬ ድንጋይ ለማንሳት የሚታገለውን እጄን በቁልፍ ማንሿሿት ተግባር ጠምደው ጀመር። ጀንበሩ የተሰጠውን 100 ብር ወደ ኪሱ እያስገባ ከዓይኔ ያውጣሽ የኔ ቆንጆ ካላት በኋላ ፊቱን ወደ እኔ አዙሮ ምነው አባዬ ጽናጽሉን ያለ ቦታው አንሸዋሸውከው አለኝ። ማለት አልኩት አፌ እየተሳሰረ። አይ እሱ ለወረብ እንጂ ለተረብ አይሆንም ብዬ ነው አለኝና በወየበ ጥርሱ ፈግጎብኝ ወደ ጥገና ቤቱ ገባ። ከህዝቡ ጋር ከተቀላቀልንበት ጊዜ አንስቶ እድሜው 40 ዓመት የሚሆን ግዳንግድ ጎልማሳ ታቦት መከተሉን ትቶ እኔና ርኅራዬ ጋር አብሮ ያዘግም ይዟል። ፈጠን ስንል ይፈጥናል፣ ዘግየት ስንል አብሮን ይዘገያል። በዚያ ላይ ደግሞ ርኅራዬ ላይ የተከለውን አይኑን ማንቀሳቀስ አቅቶታል። በዓሉ ላይ ከተገኘው ህዝብ የማያንስ ፖሊስና ወታደር በስፍራው ተገኝቷል። እናም ይህንን ሁኔታ በማየት የዘንድሮ በዓል በሎሚ ፈንታ ቦምብ የሚወረወርበት ነው እንዴ በማለት ርኅራዬን ጠየኳት። ሆኖም ግን ለእርሷ የሰነዘርኩትን ጥያቄ ሰውየው ላፍ በማድረግ ትሰማለህ፣ እኔ ራሱ እዚች ማራኪ ኮረዳ ጡት ላይ ሎሚ፣ አንተ መላጣ አናት ላይ ደግሞ ቦምብ ለመወርወር እያሰብኩኝ ነው በማለት ሲመልስልኝ ርኅራዬ ፍንድቅድቅ ብላ ሳቀች። በዚህን ጊዜም ሚስት ባላገባ ኖሮ ከሱ ቀርቶ ከዚህ ሁሉ ህዝብ ጋር ተፋልሜ ጠልፌ ሼር ነበር አላት። እየተሽኮረመመች
አመሰግናለሁ።
አለችው። ተበሳጨሁ። ያበሳጨኝ ደግሞ እሷን ማድነቁ ሳይሆን እኔን ማናናቁ ነው። ይሄም ሆኖ የርኅራዬን እጅ ይዤ ከሰውየው አካባቢ መራቅ እንጂ በበዓሉ ምድር ግንድ የሚያክል አንገቱ ማነቅ አልፈለኩም። እናም ወደ ሌላ ስፍራ ሄጄ በቅናት ስሜት በመወጠሬ የተነሳ ለወትሮው ቀልቤን የሚስበኝን የጉብላሊቶች እስክስታ፣ የጎረምሶች ሆታ፣ የሰንበት ተማሪዎች ዝማሬና የቀሳውስቱ ወረብ በድብርት ውስጥ ሆኜ እያስተዋልኩኝ እንዳለ ለርኅራዬ የተወረወረ ሎሚ ግንባሬ ላይ አረፈ። ከጥቂት ቆይታ በኋላ ደግሞ ሶስት ጎረምሶች በሴሰኛ አይናቸው ርኅራዬን ሲመለከቷት እጅ ከፍንጅ ያስኳቸው። እናም ፊቴን አጥቁሬ ስገላምጣቸው አንዱ ወጣት የእሷን ፍካት ከሱ ጨፍጋጋ ፊት ጋር ሳነጻጽረው ምን እንደተሰማኝ ታውቃላችሁ? በማለት ጠየቃቸው። ምን ተሰማ ምን ተሰማ ባሉት ጊዜም ለቆንጅየዋ ልጅ የተወረወሩትን ሎሚዎች እየተቀበለ የሚመጣቸው እርሱ ሳይሆን አይቀርም ብሏቸው በሳቅ እየተንተከተኩ ሄዱ። የተወሰነ መንገድ ከሄድን በኋላ ደግሞ እንዲህ ሆነ። ፖሊሶች ጸጉረ ልውጥን ነቅተው ከሚጠብቁት በላይ ርኅራዬ ከአካባቢው ጋር የምታደርገውን መስተጋብር በአንክሮ እየተከታተልኩ ሳዘግም አንድ ዲያስፖራ የሚመስል ወጣት የርኅራዬን የባህል አልባሳት ከእርሷ ውበት ጋር በማመጻደቅ አብራው ፎቶ እንድትነሳ ጠየቃት። እሷም ልብን የሚያረድ ፈገግታ ለግሰው ፍቃደኝነቷን ስትገልጽለት እባክህ ወንድሜ ከዚች ቆንጆ ጋር አንድ ፎቶ አንሳኝ በማለት የያዘውን ዲጂታል ካሜራ ዘረጋ። መልአከ ሞት ያንሳ አልኩት፣ ፍም እሳት እንደጎረሰ ሰው ጣዕሙ ያለቀውን ማስቲካ አፌ ውስጥ እያንከባለልኩ። What's wrong with you man? የአክሱም ሐውልት መሰለች ወይስ የፋሲል ቤተ መንግስት የሰው ሚስት ተደግፌ ፎቶ ካልተነሳው የምትለው በማለት ግንባሬን ሳኮሳትርበት ጤነኝነቴን በመጠራጠር ካጠገባችን ራቀ። እንደ አውደ ዓመቱ ሁሉ ትርክቱን ሳጠቃልለው እውነት ለመናገር ያለምንም የጸጥታ ችግር ታቦታቱን ወደ መቅደሳቸው ከማስገባት በላይ እጮኛዬን ወደ ቤቷ ማስገባት ከባድ ትንቅንቅ የጠየቀ ቢሆንም በመጨረሻም የፈጣሪ እርዳታ ታክሎበት ወደ ቤት መመለስ ቻልን። አልጋዬ ላይ አረፍ ባልን ጊዜም አጨፍግጌው የዋልኩትን ፊቴን ፈካ በማድረግ ማርዬ በማለት ርኅራዬን ጠራዋት። የእሷ ባልሆነ ልሳን አለችኝ።
ምን ፈለክ?
የፈለኩትን ባልነግራትም ከአጠገቤ ጋደም ብላ እንደ ኮከብ ጉማጅ እያበራች የምትታየኝ ፍቅረኛዬን በዚህ ምሽት ቀለበት ባስርላት፣ በዚህ ምሽት ግማሽ ደርዘን የሚሆኑ ልጆችን ባስታቅፋት፣ በዚህ ምሽት በሌሎች ሊያስነጥቀኝ የነበረውን ውበቷን ጉስቁልቁል ባደርገው እወድ ነበር። ቀሚሷን ባቃጥለው፣ ጡቶቿን ባስተኛቸው ደስ ይለኝ ነበር። ፊቷን አየሁት። የስሜት ሕዋሳቶቿ ቅርጽና አቀማመጥ ያስገርማል። ቆዳዋ ያብረቀርቃል። እናም በቅናት ስሜት ሆኜ እንደ እንጆሪ የጎመራ ጉንጮቿን በማዲያት መምታት ተመኘው። ዘንፋላ ፀጉሯን ዳበስኩት። ቂጧን ለመንካት ትንሽ ቀርቶታል። የሚዳብስ መዳፌ ውስጥ መቀስ እንዲኖር ፈለግኩኝ። ህብስት ከንፈሯን ስጎርሰው ትንፋሿ ከተክል እንደሚወጣ ኦክስጅን ጠረን አልባ መሆኑ አስከፋኝ። ምራቋ እንደ ወለላ ማር መጣፈጡ ለስጋት ዳረገኝ። ከብዙ መሳሳምና መተሻሸት በኋላ ብዙዎችን ሲያስጎመዥ የዋለ ገላዋ ውስጥ መርመስመስና መፈወስ ቻልኩኝ። ሆኖም ከተፈናጠጥኩበት የእርካታ ጫፍ ላይ ተፈጥፍጬ ስዘረር የተለመደው ላስቲክ በዘንጉ ላይ አልነበረም። ይሄው ነው፣ አበቃሁ።